ምስጋና። የነተበ ስብዕና፣ የጨቀየ ህሌና፣ የደነደነ ልብ፣ ማሰብን እንደ ሁለተኛው ስራው የያዘ አእምሮ፣ የደከመ የደቀቀ ያቃሰተ መንፈስ ተሸክመናል። መረን ያጣ ግልብ ስሜት፣ የተደረደረን የዘበራረቅንበት ክፉ ቅዥት፣ በድቅድቅ ባርነት ውስጥ የተገኘችን ጭላንጭል ነፃነት ያጠፋንበት ትናንት፣ የሚፍለቀለቁ ጥርሶችን ማገቻ ወደማይገኝለት የእንባ ወንዝ የቀየርንበት ሁነት፣ ሰርተው የማይደክሙ የነበሩን የደቆስንበትና ልንቁስ ያደረግንበት በቀደም ሊያስውበን የተንበረከከ ፍቅርን በእርጥብ ጭቃችን ያሰደፍንበት ክፉ ትዝታ ሁሉም በማህደረ ትውስታችን ተከዝኗል። ምነው ባላደረግኩት ኑሮ የሚል መንገብገብ፣ መፋቅ የማይችል የሚመስልን ጠባሳ እያዩ በጸጸት መድማት፣ ይምረኝ ይሆን ወይስ ይቀጣኝ ይሆን ይሉት ማመንታት፣ የፈሰሰ ውሃ ካለመቃናቱ ጋር ይባስ ውሃውን 10 ጊዜ እየረጋገጡ አካባቢውን በጭቃ ማስወረስ። መንገዱ ርቆን ተስፋ ቆርጠናል። ቢሆንም አለን። የሚለበልበውን በሀውፍታ ልናክመው በተውበት ልናጸዳው ወቅቱ ተበርክቶልናል። አላህ ሆይ በሰባቱ ሰማይና በሰባቱ ምድር ውስጥ ባሉት ፍጥራኖችህ ልክና ከዚያም በላይ ምስጋና ይገባህ። አልሐምዱሊላህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንደምንሰነበታችሁ። ዛሬ ክፍል 2 የአያት ወግ የተሰኘው ቀጣይ ክፍል ይዘንላችሁ ቀርበናል። አዘጋጅ አብዱል ሐኪም ሰፋ። የአያት ወግ ክፍል 2። ከአድካሚው የቀን ውሎዬ በንዴትና በብስጭት ወደ ቤቴ ደጃፍ ስገባ በፈገግታ ፀሐይ የምትቀበለኝ አያቴ ምርኩዟን እንደተደገፈች ገና እንዳየችኝ፣ ጎሽ የኔ ልጅ የኔ ልብ መጣህልኝ፣ ናስኪ ሳመኝ እሟ። ግንባሬንና ጉንጬን ስማ ንዴትና ድካሜን መንግላ ጣለቻቸው። እማዬ እንዴት ነሽ ግን? አልተቻልሽም፣ ደግሞ ፏ ብለሻል። ረግ ታንተስ የበለጠ አይሆንም። ምን ነው ፊትህ ገረጣብኝ? የሆንከው ነገር አለ እንዴ? ቃላት ከአንደበቴ ቀድመው ከመውጣታቸው በፊት ፊቴን አንብባ ትረዳለች። እማዬ አቃጣይ በዛ ባክሽ፣ አላህ ድራሻቸውን ያጥፋቸው። ምንም እኮ ሰላም ማግኘት አልቻልኩም። ተዋድብ ልቤዋ፣ እርግማን ደግሞ ደግም አይደል፣ ደግሞም ንዴትህን አለዝብ እንጂ አለችኝ። እማዬ ግራ ሲገባኝ እንጂ ወድጄ መስሎሽ ነው? ብሽቅ በዛ፣ ምን ላድርግ ብለሽ ነው? ኦህ አሁን እሱን ተይውና እንዴት ነሽ አንቺ? አልሐምዱሊላህ በጌታዬ በረካ ደግ ነኝ። ይልቅ የኔ ልጅ አሁን ንዴትህን ተውና ላናደዱ ዱዓ አደርግላቸው። እንዴት ሆኖ ነው ዱዓ የማደርግላቸው እማዬ? ጭራሽ ማናደዳቸው ሳያንስ ዱዓ ላደርግላቸው እንዴ? እርግማንም ሲያንሳቸው ነው እኮ። የኔ ልጅ አላህ ቀብራቸውን በኑር ያብራላቸውና አብዬ ሁሌም ሲናደዱ እንዲህ ይሉኝ ነበር። አላህ ያሰብሽውን ያሳካልሽ፣ ተልጆችሽ መሃል ወደ ኋላ የሚቀር አይኑር፣ ተዚህ ጠፊ ዓለም ወደ ተደላደለው የክብር ዓለም በክብር ናኝ፣ አላህ ወንጀልሽን አደብ ያስይዝልሽ ይሉኝ ነበር። ትክዝ ብላ አይኖቿን መሬት ላይ ተክላ የማያባራ የሀሳብ ባህር ሳትሰምጥብኝ ልመልሳት አሰብኩ። እማዬ ለምንድን ነው ግን ትልቁ አያቴ ሲናደዱ እንዲህ የሚናገሩሽ? አልኳት። እሷም ተሳቸው ሰበብ ተምጠይቅበት ተወላጅ ሀቅ ሲጠብቁኝ ነዋ። አብዬን በድያቸውም ሆነ አናድጃቸው መልካም እንጂ ክፉ ታፋቸው አይወጣ። ታዲያ አንዴ እኔም ልጅነት ሆኖብኝ እንዲመርቁኝ በማሰብ ሆን ብዬ አናድጃቸው ነበር።
ተልባቸው ታንጀታቸው ተናደው ተዚህ ሸይጣን ተሚሉት መሰሪ ልብሽን አላህ ይጠብቅልሽ አሉኝ። ማስተዋል ይስጥሽ ብለው አሉኝ። ታዲያ እንዲህ ሲሉ ታባቴ ፊት ላይ ንዴታቸውን ተደም ስሩ ላይ ተልቤ ያየሁ። እደም ስራቸው ተኮማትሮ ስመለከት እንደው ልቤ ቦጭ ቦጭ አለብኝ። ተተረጋጉ ኋላ ለምን እንደዚህ ሲናደዱ እንደሚመርቁኝና ዱዓ እንደሚያደርጉልኝ ጠየኳቸው። ምን እንዲያሉ ታውቃለህ የኔ ልጅ? አይ አብዬ፣ አላህ እንዲያው ተቀብር ጨለማ የጠብቀዎትና ያለፉ ትዝታዎቿ ላይ ተጠቃላ ልትጓዝብኝ መንጎዳጎድ ጀመረች። ትልቁ አያቴ ያሏትን ለመስማት ጓጓሁ። ከጉዞዋ ለማስቆም በጥያቄ ጭልጥ አድርጎ ሊወስዳት ካስበው ትዝታ ገታኋት። እሽ እማዬ ምን አሉሽ ግን? አረክ ተመልሳቸው ኋላ አደል ዘለግ ያልኩት። ተዚህ ተዝቆ ተማያልቅ አንደበታቸው ተማሪ የበለጠ ጥዑም የሆነ ነገር ነገሩኝ። ሀያቴ አሉኝና እንዲያው ተልጅነትሽም ተችኩልነትሽም አንድ ላይ ተዚህ ደካማ ነፍሴ ጋር ሙግት ውስጥ ትዶይኛለሽ። እንዲያው ሆነ ብለሽ ተልቤ ትዕግስት ታለው አሟጠሽ ትፈትኝኛለሽ የኔ ሀያት አሉኝ አብዬ። አንቺ ስታናድጅኝ ተመልካም ውጭ አንድም አይወጣኝ። ልጅ ተወላጁ ተሚደረግለት ዱዓ አላህ አይመልስበትም፣ የተበዳይም ዱዓ አይመልስም። ለሽራፊ ደቂቃ ብዬ ተናድጄ ክፉ ተናግሬሽ ጌታዬ ለጥፋትሽ ቢቀጣሽ እኔንም ቀጣኝ ማለት አይደል የኔ ልጅ? ደግሞስ የፋጢማ አባት አይደሉ አትራገሙ ያሉት ሰለላሁ ዐለይሂ ወሰለም። የጧይፉ ሰዎች ነብዩን አዋርደውና ሰድበው ሲያባረሯቸው እኒያ ነብይ የሚፈልጉትን እንዲሆን ከፈለጉም የአላህ መዓት እንዲያወርድባቸው እንዲያርፍባቸው ፍቃድ እንዲያገኘ መላይካው ጅብሪል ሲጠይቃቸው ተዚህ ህዝብ መሃል አላህን የሚያመልክ ሰው ተገዥና ሰው ገዥና ከዚህ ከህዝብ መሃል አላህን የሚያመልክ ሰው አላህ ያወጣል ብለው ተመራገም ተቆጠቡም አይደል? አዎ። ተዛስ ኋላ ተዚህ ጎሳ የወጣውን ጀግና የምታውቂውም አይደል? አንቺስ የኔ ሀያት ታንቺስ ነገ ምን እንደሚወጣ ምን አውቅና ረግምሻለሁ። በንዴት ወቅት ሳታውቂውም ስትበድይኝ የምምርሽ ለዚህ ነው። ተመራገም የሚቀር እንጂ የሚመጣ አላውቅም። ቆሽቴን ስትልጫት በደንብ የምመርቅሽ ሰደቃ ስለሆነ ነው። ደግሞስ ነብዩም አይደሉ መልካም ንግግር ሶደቃ ነው አሉ። ታዲያ ክፉ ተናግሬ ምን አመጣለሁ? ታፌ ለምን ክፉ ይወጣል ብለሽ ነው? ግና ሀያቴ እንደው ሰው ነኝና ታዲያ ባትለይ ተዚህ ሸይጣን እኛን ተማሳሳት አይቦዝንም። አደራሽን እንዲው ድንገት ሽው ብሎ ክፉ እንዳልናገርሽ አግዥኝ። ሰው ህይወቱን እንደምን ይረግማል? አብዬ እንዲህ ነበር ያሉኝ። ተዛ ወዲህ እንዲያው አላህ ተሚያውቀው አንድም ቀን ላበሳጫቸው ቀርቶ በሙሉ አይኔ እንኳ ለማየት አፍራቸው ነበር። እኔም ተዛ ወዲህ ልጆች የታበሳጩኝ እንኳ ዱዓ አደርግላችኋለሁ አለችኝ። የትልቁ አያቴ ጥበብና ግሳጼ አስደነቀኝ። አያቴን እየተመለከትኳት ምናልባት አያቴ ለመጨረሻ ጊዜ አባቷን ስታበሳጫቸው ያደረጉላት ዱዓ ደርሷት ይሆን ይህን ያህል አስተዋይ የሆነችው ብዬ እያሰብኩ እማዬ አልኳት። በትኩስ ከተጣደችበት ትዝታ መንጭቄ ለማውጣት ወይዬ የኔ ልብ አለችኝ። እስኪ ስለ ትልቁ አያቴ የሚገርምሽን ነገር ንገሪኝ። አራግ እንዲያው ተሳቸው ላይ የማይገርመኝ ምን አለ ብለህ ነው?
ግን እንዲያው አንድ ነገር ንገሪኝ ካልክማ ተነፍሳቸው ጋር እንደሚያደርጉት ድርድር ይገርመኛል። እንዴት እማዬ? እኔም በአግራሞት ጥያቄዬን ሰደድኩ። አብዬ ስጋ እጅግ ይወዳሉ። እንዲያው ተስጋ ጭልጥ ያለ ፍቅር ውስጥ ገብተው ነበር። ተዛ እንዴ ተገበያ ዘልቀው ተንግድ ሲመለሱ ታለው ላይ ወስደው ትንሽ ስጋ ገዝተው ለራት አብቃቅተው እንዲሰሩ ለምዬ ሰጧት። እምዬም ተገበያ ቤት የዘለቀው ስጋ ተሁሉም ዘንድ እንደማይዘል ሲያውቁ እኔ ታሆዴም እንደው ጥሩ ነገር አይሰማኝም ብለው የሚበላውን ዝም ብለው ተኙ ሳይበሉ። ታዲያ የቀረበውን ተመገብን እኛ። እንዲያው አላህ በረካ አድርጎት ተገበታው ላይ ትንሽ ጉርሻም የማይሞላ አስተረፍን። ሁላችንም ጠግበን መነሳታችንን ሲያውቁ ጊዜ እምዬ ተሆዳቸው ዘንድ ይደርሳቸው የነበረውን ክስ ለማስታገስ የተረፈውን ታፋቸው አድርገው ውሃ ተጎንጭተው ሲመለሱ አብዬ አወቁባቸው። ታዲያ ያኔ አብዬ እንባቸው እንደ ጅረት አፈሰሱት። ታፋቸው ቃል ሳይወጣ ወዲያ ጎዛቸው ተመለሱ። ጠዋት ሱብሂ ተሰገዱ በኋላ ተበረት አንዲ ከብት እየነዱ ገበያ ሄደው ሸጡት። ተሱም ገንዘብ ገዝተው የተረፈውን ገንዘብ ይዘው ተመለሱ። ጠቦት ገዝተው የተረፈውን ይዘው ተመለሱ። የያዙትን ጠቦት አርደው፣ ጠቦት ማለት ሙክት ነው። ጠቦት አርደው ለመብል እንዲሆን ታሰናዱ ኋላ ለምዬ ስጋውን ስታገዢ ተጎን በቆሎ ጠብሽልኝ፣ ያኔ ስጋውን ስትሰሪ በጎን ለኔ በቆሎ ጥበሽልኝ አሏት። እምዬም ባማረው ሙያቸው ሁሉን አሰናድተው ተገበታው ላይ አቀረቡ። አብዬም ሁላችንም ቀርበን ጠግበን እንድንበላ አዘዙን። እሳቸው ግን በአፋቸው ንክች አላደረጉ። እኛ እሳቸው የሚወዱትን ስጋ ስንበላ አጠገባችን ሆነው የተጠበሰውን በቆሎ መብላት ጀመሩ። እምዬ ጭንቅ ጥብብ ብሏቸው ሲጠይቋቸው እንዲህ አሏቸው። እኔ ተሆዴ ትዕዛዝ ታልወጣሁ እንደምን ተናንተ ፍላጎት አሟላለው? ነፍስያዬን ተዚህ ስጋ ታዘብኳት። ተስጋ ፍቅር ወድቄ ተባለቤት የፍላጎት ማወቅ ያልተቻለኝን እንደምን ጌታዬን እታዘዘዋለሁ? አስምሩበት። ተነፍሴ ባርነት ያልተላቀቅኩ ተየት ዘንድ አላህ የሚወደውን ባሪያ መሆን እችላለሁ? ነፍሴም እንደው ልኳን ትወቅ። ተፈለገችው ብቻ እንደማታገኝና ታላገኘችው መታገስ እንዳለባት ትወቅ። ነፍሴ ተዚህ ስጋ እንጂ ተዚህ በቆሎ መብላት አልፈለገችም። ግና ልኳን ትወቅ። ታሆኑ ተይ ታልኳት ኋላ ልጓም ተበጠሰች፣ ተጀሃነም ነው የምትከተኝ። በሉ እኔም በቆሎዬን እየበላው ነፍሴን ልሞግታት፣ እናንተም ተምትወዱት መብል እየበላችሁ ተነገርኳችሁ ውስጥ ተነፍሳችሁ አውጉ አሉን። ብቻ እንዲው ስላብዬማ ተወርቶማ ያልቅ። አላህ የጀነት ያደርጋቸው። አሚን። እማዬ አያቴ ስለ አባቷ ከነገረችኝ በኋላ ትልቁን አያቴን ምነው ባወቅኳቸው ብዬ ተመኘሁ። ግን የትልቁ አያቴ ነጸብራቅ አጠገቤ ባለችው አያቴ ላይም ይንጸባረቃል። በአያቴ መንገድ ውስጥ የትልቁ አያቴን መንገድ ዳና እንዳለበት ገባኝ። እኔስ መንገድ ላይ ዳናውን የምከተለው ማን ነው? ዳናውን የምከተለው ስለሌለኝ ይሆን ቶሎ የምበሳጨውና የምናደደው? ነፍሴን ስለማልተሳሰብ ይሆን የምራገመው? ወላጆቼን አበሳጭቼ በተናገሩኝ ቃላት እየተቆጣሁ ይሆን? ወይም ወላጆቼን አበሳጭቼ በተናገሩኝ ቃላት እየተቀጣሁ ይሆን? እረፍት የሌለው አእምሮዬ በጥያቄ ማዕበል ውስጥ መናጥ ጀመረ። ወዳጆቼ እናንተም የአያቶቻችሁን ገጠመኝ አካፍሉን comment ላይ።